ኃይሉን እንዲያዩ ይፈልጋል። እና እግዚአብሔር ሰማይ ላይ አይደለም። እግዚአብሔር ባህር ተሻግሮ አይደለም። እግዚአብሔር ናይጄሪያ አይደለም። እግዚአብሔር በሰው ውስጥ ነው ያለው። እግዚአብሔር በአካል ውስጥ ነው ያለው። እግዚአብሔር በካህናት ውስጥ ነው ያለው። እግዚአብሔር በባለ ራእይ ውስጥ ነው ያለው። እግዚአብሔር በተቀቡ ሰዎች ውስጥ ነው ያለው። ስለዚህ exhibit የሚያደርገው ራሱን ተወደደም ተጠላም በሰው ነው። ኢየሱስ ይህንን መንገድ ነው ከፍቶ የሄደው። አፍርሱት መቅደሱ፣ አስነሳዋለሁ። ከዚህ በኋላ እግዚአብሔር ሰው በሰራው መቅደስ አይኖርም። ሰው በሰራው መቅደስ እንዳይኖር ነው ኢየሱስ አድርጎ የሄደው። ታዲያ እግዚአብሔር የት ይኖራል? Dwell ማድረግ አለበት፣ መኖር አለበት። የት ይኖራል? Married ይላል። ሚስት ነው ያለው። ሚስት አለው እግዚአብሔር። ምን ይለዋል? Dwell ማድረግ፣ ማደር፣ መኖር የሚለው ሚስት ማግባት ነው። መጋባት ይለዋል። አንድ ሆኖ በአንድ ነገር ስር መኖር፣ ማረፍ። እዛ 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 የሚዘሉ አይደል። ስድስት boyfriend የሚይዙ አይደል። እንደሱ አይደለም የሚዘል። ልክ ስታገባ አረፈች አሁንስ ይባላል። አረፈች፣ በኪዳን መኖር ጀመረች፣ ማግባት ጀመረ፣ አገባ፣ አለቀ። ቃል ኪዳን ያዘ፣ ታሰረ። እግዚአብሔር ሊያገባን ይፈልጋል። Rest ይላል። Dwell ማድረግ ሲል rest፣ I will take my rest። እግዚአብሔር ማደሪያ አግኝቻለሁ ነው ያለው ኢትዮጵያን። ያንን ትውልድ ዓለም ያየኛል እኮ ነው ያለው። በዓለም የምትኖሩ ተመልከቱ ብሎ ያለው I have a dwelling place፣ ማደሪያ አግኝቻለሁ ኢትዮጵያ ላይ፣ መንፈሴን በሰሜን የወጡት ስላሳረፉት አይደል የሚለው። Dwelling place መቅደሱ ሰው ነው። ይገርማል። ተመልሰን ሕግ ልንማር ነው፣ አትስረቅ፣ አታመንዝር ሊለን ነው ብሎ ያስባል። ስለምትወድ ነው። ስጋን ስለምትወድ፣ carnal ስለሆንክ ነው። ሕፃን ስለሆንክ ነው። ስለዚህ የሚመጣው እሳት ነው። ስጋውያን የሆናችሁ ምድር ላይ ትቀራላችሁ። እሳቱ የሚያገኛችሁ ወደ ሰማያዊ መለኮታዊ character ና nature ትገባላችሁ። ምንም አትጠራጠሩ። በጣም ቀላል ነው። ጸጋ ሲሆን እንዴት እንደሚቀል ስላየው ማለት ነው። እንዴት ቀሎ ጸጋ ሲሆን እንዴት ቀሎ ሳትዋሽ ትኖራለህ። ቀሎ ሳትሳደብ፣ ሳታመነዝር፣ ክፉ ሳታስብ ሰው ላይ ቀሎ የእግዚአብሔርን ቃል እያቀረብክ ቀሎ ጸጋ ሲሆን ኃጢአት የሚባለውን ራሱ አታስበው። ምንም sense የለም። አይተረጉምም ጭንቅላት። ድሮ ይተረጉማል፣ አሁን አይተረጉምም። አይችልም መተርጎም። ለምን እንደሆነ እኔ እንጃ አይችልም። ባለመተርጎም አይምሮ ውስጥ ያልፋል። ሰውን ሁሉ በማንነቱ ብቻ ታውቀዋለህ። በቃ grace እኔ አሁን በቃላት ልተረጉምላችሁ አልችልም። በቃ እንደዚህ ነው የሚሆነው። ምንም በቃ sense ማድረግ አትችልም። የሚያስደስት የምትላቸው ነገር የሚያሳፍሩ እንደነበሩ ይገባሃል። ምንም ጥቅም እንደሌላቸው ይገባሃል። በጣም የምትሮጥላቸው የምትደባደብላቸው ጉዳዮች ምንም መደባደብ እንደማያስፈልግ ልዩነት የሚመጣው ሲገለጥ እንጂ አንተ ታግላ ህግ መብታችንን እናስከብራለን አያስፈልግም። ህዝቡን ይዘውታል፣ ውሸት ነው፣ አልያዙት። እግዚአብሔር ህዝቡን ይዘውብኛል ብሏል።
አዎ። ከዛስ ህዝቤን ልቀቅ ነው ያለ። እንዴት ያለ ነገር ነው! ከዛ በኋላስ ህዝቤን ልቀቅ ብለው እግዚአብሔር ራሱን ነው የገለጠው። አንድ ሁለት ሶስት ያለ 10 ታምራት ታምራት ነው የሚለው እኮ። ራሱን ነው የገለጠው እግዚአብሔር እንጂ ከፍርዖን ጋር ህዝቤን ልቀቅ አትልቀቅ ያንተ አይደሉም ናቸው። በቃ ልዩ ፕሮግራም አዘጋጅተን ወደኛ ይመጣሉ ብለዋል። ራሱን ነው የገለጠው እግዚአብሔር። ስለዚህ አሁን የመገለጥ ጉዳይ ነው ጎበዝ። በቃ እኔ እንደሱ ገብቶኝ grace መሆኑ ገብቶኝ ክርስትና ዋናው ነጥብ ተጸጽቼ ዓለም የት እንደደረሰ አይቼ ዓለም ላይ ያሉ አሁን ታውቃላችሁ፣ faith movement የለም ዓለም ላይ፣ apostolic የሚባል movement የለም፣ የለም፣ አየር ላይ ማለት ነው። Glory ምናምን የሚባሉ ነበሩ፣ የሉም፣ የለም። በቃ ምንም ዓለም ላይ ዓለም አቀፍ የሆነ movement የለም። ሁሉም የሚያወራው ግን seven spirit የሚል፣ የሚያወሩት ደግሞ የመጨረሻ ዘመን የሚል። እንዴ እኛ ጀምረን ነው፣ እኛ ጸንሰን ወልደን ነው የሆነ ፈረንጅ ልጅ የዛሬ 5 ዓመት ተገለጠልኝ ብሎ ሰማይ ሄጄ መጣው አየው በዚህ ገባ ወጣ ይላል። እንዴ ህንዱ ሰውዬ አይታችሁታል? Seven spirit በ1990 ልክ እኛ የተገለጠልን አካባቢ ነው። እሱ ደግሞ ያይ the last generation of God የእግዚአብሔር የመጨረሻው ትውልድና ዘመን ብሎ ዓለምን እንዲህ እንዲህ እያደረገ ያለ በዛ seven spirit አይደለም እሱ የሚታወቀው፣ the angel trump ነው የእሱ እንትን ሶስተኛው መልአክ የሚል ግን seven spirit ነው movement ኡ። ቲቢ ጆሹዋ የሞተ ጊዜ አንድ ነብይ ነኝ ቲቢ ጆሹዋ ሲሞት አይቻለሁ ያለውን ሰውዬ አይታችሁታል? የእሱ ሞት ትውልዱን የሚያሻግረው ወደ seven spirit movement ነው። አሁን የሚቀጥለው seven spirit ነው። እኛ እኮ seven spirit ን ጸንሰን ነው፣ እኔ ከሰው አልሰማው፣ ጸንሰን ነው፣ አውቀን ነው፣ ተምረን ነው፣ ወልደን ነው፣ ቲቪ አድርገን ነው። ግን movement ኡን ትተነው አስፈላጊ ጉዳዮች ላይ እየተሯሯጥን ነው። አንድ 10 ዓመት ሆኖናል ስንሯሯጥ አስፈላጊ ጉዳዮች ላይ። ሰማይ የሚለው seven spirit ነው። የመጨረሻው seven spirit፣ እንቅስቃሴ seven spirit። እግዚአብሔር የማድቤቱን ኪዳን አድሳለሁ ስላለኝ ተስፋዬ አልሞተም እንጂ እኛን ትቶን ሄዷል ማለት ነው ነበረ ምለው። ግን አሁን የማድቤቱን ኪዳን አድሳለሁ ከአመት ከምናምን ከ2 ዓመት በፊት ብሏል። ወንጌል ስበኩ የማድቤቱን ኪዳን አድሳለሁ ብሎናል። ስለዚህ አሁን ኪዳናችን ይታደሳል። ባለፍንበት መንገድ አንጸጸትም። ያለፍንበትን አልፈንበታል። አይጸጽተኝም እኔ፣ ምክንያቱም የሚበልጥ ቅናት የሚበልጥ አይደለም ቁጣ ምናምን የሚለው ጸጸት አይደለም። More ወደዚህ መንፈስና ስራ ለመግባት ድርጅት ስላተኮርን ነው። ድርጅት ተኮር ስለሆነ ነው። አሁን መንፈስ ተኮር ራእይ ተኮር እንሆናል። ከድርጅት ተኮር አሰራር መውጣት አለብን፣ እንወጣለን። ማይወጡ እና ራሳቸውን ለማኖር በድርጅት ስርዓት ለማኖር የሚሞክሩ ሰዎች ይሄንን መሆን ከፈለክ የምትሆናቸው ነገሮች አሉ። የመጀመሪያውና ዋናው ቤቴ የጸሎት ቤት ይሆናል የሚለው ነው። If you want to be a temple 24 ሰዓት የምትጸልይ 24 ሰዓት የምታነብ ሰው መሆን አለብህ። በቃ እሱ ነው የመጀመሪያው። ቤቴ ብሎ እግዚአብሔር ሌላ ነገር የለውም፣ የጸሎት ቤት ይሆናል። We have to back to prayer። ወደ ጸሎት መመለስ ግዴታ ነው። በቃ ልዩነቱ የሚጀምረው እዛ ላይ ነው። Committed ሆኖ የሚጸልይ Committed ሆኖ የሚያነብ ሰው ከዚህ እሳት ጋር አብሮ እየሄደ እየተዘጋጀ ይሄዳል ለእሳቱ ማለት ነው። ጸሎት የማያደርግ ዝም ብሎ አሁን እንደምንኖረው እየኖረ እየገባ እየወጣ የሚል ሰው ደግሞ ለ carnality ው እየተዘጋጀ ይሄዳል ማለት ነው። ሁለተኛ የመለኮት ባህሪ የእግዚአብሔርን ልጅ በማመንና በማወቅ ነው የሚመሰረተው። በሌላ በምንም አይመሰረትም። በማወቅ ላይ ነው የሚመሰረተው። ስለዚህ ትምህርት፣ እውቀት፣ ትምህርት ሲባል ዝም ብሎ መማር አይደለም። በክርስቶስ ላይ ያለ የመገለጥን እውቀት እንደ አንድ የህይወት ቢዝነስ የሚፈልጉ የሚያጠኑ በፊት እንደምናደርገው ማለት ነው። ተግቶ መገለጥን ብርሃንን እንደዚህ የሚፈልጉ ሰዎች ለእሳቱ እየተዘጋጁ ይሄዳሉ። ሶስተኛ ራሳቸውን በጣም በቅድስና የሚጠብቁ ቅድስናቸውን አስከብረው በጸጋው ጉልበት ላይ ተጠንቅቀው ይሄ እኮ ይጎዳል ህይወቴን፣ ይሄ እኮ ስሜን ይጎዳል፣ ነገ አብሬ ዝም ብለህ በየካፌው ከሴት ጋር ስትዞር ውለህ ነገ እሳት ቢገለጥብህ አይሆንም አይደለም። ለምን? ሰዎች ሁሉ ካፌ ነው የሚያውቁህ። ስለዚህ ነገ ስሜን ይጎዳዋል፣ ምን አለኝ እያልክ ነው። Purpose ነገ case ይፈጠራል ሚል ሰው ራሱን በቅድስና በንጽህና የሚጠብቅ ሰው ይሄንን ገንዘብ ብነካ እግዚአብሔር ያዝናል፣ provide አያደርግልኝም። ስለዚህ እግዚአብሔር የሚያምን ይመጣሉ ትምህርቶቹ። መቅደስ ስንሆን በመቅደሱ ስርዓት ውስጥ የሚሆኑ ነገሮች አሉ። እነኛን የሚሆን ሰው በእርግጥ ይለወጣል፣ ይለወጣል። 100% ነው የምነግራችሁ። እግዚአብሔር እዚህ አፋፍ ላይ ነው ያለው። ክልብስ ይላል፣ ግልብጥ ነው የሚለው። አንዴ እንዲህ ግልብጥ ሲል ለእናት ልጆች እንግዳ ትሆናል። ከተማ አንዴ ይገለበጣል። ሀገር አንዴ ስምህን ከፍ አድርጎ ይወጣል። የማታውቀው ህዝብ ከሩቅ አገር ይመጣል። የማታውቀው ህዝብ እዚህ ተቀበሉ አልተቀበሉ it's not your business። የማታውቀው ህዝብ እንደ ጎርፍ ይመጣል። እግዚአብሔር ባንተ ስላለ exhibit ስላረከው ሊጎበኙ ይመጣሉ፣ ሊያዩ ያያሉ። እግዚአብሔርን ትገልጠዋላ። እግዚአብሔር ምን ይመስላል ሲገለጥ የሚለው ሊያዩ ይመጣሉ ከሩቅ ሀገር። ኢየሱስ 3 ዓመት ነው ያገለገለው። በመጀመሪያው ዓመት ነው ዝናው ወደ ሩቅ ምን አለ የሚለው ወጣ የሚለው ወደ ሩቅ ከከተሞች ሁሉ በሽተኞች ይዘው ወደ እርሱ ይመጡ ነበር ይላል። 25 ዓመት አይደለም፣ ትግል ነበረበት አይደለም። ፈሪሳውያን ይታገሉ ነበረ እኮ፣ ግን exhibit ነው ያደረገው እግዚአብሔርን። ተሰውረው መጣው እግዚአብሔር ካንተ ጋር ካልሆነ በስተቀር ይሄንን የሚያደርግማ ሰው የለም፣ የለም። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።